ክርስቶስ ከሞት በተነሳበት ምሽት መጀመሪያ ሴቶች ነው ያዩት ትንሣኤውን። ሴቶች ሄደው ለሐዋርያት ነገሯቸው፣ አላመኗቸው። ምክንያቱም ሴቶች እያወሩ ነው ብለው ይንቁ ነበር። ሴት ይቅርታ እህቶቻችን፣ በብሉይ ኪዳን ሴቶች ይናቁ ነበር። ክርስቶስ ግን ትንሣኤውን ያሳየው ለማን ነው? ለሴቶች ነው። ወሬው ቶሎ እንዲዳረስ ነው ይባላል። ትስማማላችሁ? አይደለም፣ አይደለም፣ እሺ፣ አይደለም። አንዳንድ ሰዎች ናቸው እንደዚህ የሚሉት። ክርስቶስ ለሴቶች ለምንድን ነው ያሳየው ትንሣኤውን? ዓርብ ዕለት ሲሰቃይ አብረውት ሲያለቅሱ የነበሩት እነማን ናቸው? ሐዋርያት እግሬ አውጪ ብለው ሄደዋል። ስለዚህ በመከራው ጊዜ የተሳተፈችውን ሴት በደስታው ቀን የትንሣኤው ተካፋይ ያደረጋት። ሁለተኛ ሴት ልጅ ለምስክር እንኳን አበቃም ነበር፣ የትንሣኤው ምስክር አደረጋት ክርስቶስ። እና እነዚህ ሴቶች ሲናገሩ አላመኗቸው። በተለይ ሁለት ሰዎች ሉቃስና ቀለዮጳ የሚባሉ መንገድ ሄዱ። በቃ ከኢየሩሳሌም ወጥተው 12 ኪሎ ሜትር መንገድ ጉዞ ጀመሩ። ኤማሁስ ወደምትባል መንደር ሲሄዱ ክርስቶስ አብሯቸው መጣ። አብሯቸው እየሄደ ያናግራቸዋል፣ ግን አላዩትም። ዓይናቸው ተይዞ ነበር፣ አላወቁትም። እና ምን አላቸው? በመንገድ ስትሄዱ እየጠወለጋችሁ ደክሟቸዋል፣ ፍዝዝ ብለዋል። እየጠወለጋችሁ የምታወሩት ምንድን ነው አለ። አልሰማህም እንዴ? ስለ ናዝሬቱ ኢየሱስ እኮ ነው የምናወራው። በኢየሩሳሌም እንግዳ ነህ። እኛማ ይቤዠናል ብለን ተስፋ አድርገን ነበር፣ ግን ሰቀሉት፣ ገደሉት። አሁን ከሞተ ስንተኛ ቀኑ ነው? ሶስተኛ ቀኑ ነው። ተነስቷል የሚሉ የሴቶች ወሬ ሰምተናል አሉ። የሚሉ አይተናል ግን ብለው ነገሩት። አሁን ክርስቶስ መንገድ ላይ አብሮን ቢመጣ ምን ስናወራ የሚሰማው? ስለ ትንሣኤው ነው? እንደው እንዴት እንደተሰቀለ ነው? ቢያንስ እነዚህ ሰዎች ስለ ጌታ እያወሩ አይደለም? ይሰማል አይሰማም? ግን መንገድ ላይ ስንሄድ አለ እኮ፣ የእኛንም ወሬ ይሰማል። በእያንዳንዱ ገበታ ላይ ይገኛል እኮ፣ አይበላም እንጂ። ጥሩ የምናወራ መጥፎ ክርስቲያን አሁን ከዚህ ስንሄድ ምን እያወራ ነው የምንሄድ? ከኢየሩሳሌም ወጥተው ተስፋ ቆርጠው ማለት ኢየሩሳሌም ቤተክርስቲያን ነች ለእኛ። ስለ ቃሉ እያወሩ ነው። ቢያንስ ወሬያቸው ጥሩ ነው።